ለራሳቸው የሚኖሩ ልጆች አይደሉም። ያልፍልኛል ብለው፣ ከነገ ዛሬ የተሻለ ነገር ይመጣል ብለው ስንት አይነት ነገር ችለው ነው እየኖሩ የነበረው። ከዛ ደግሞ እንደዚህ የማይቻል ነገር ሲመጣ ስታይ በጣም ነው የሚያሳዝነው።
በአረብ ሀገር የሚሰሩ እህቶቻችን እና ቤተሰብ የሚጠብቅባቸው ነገር አለ። እዚህ ያለ ሀገር ውስጥ ያለ ሰው የሚጠብቅባቸው ነገር አለ። እነሱ እዛ የሚያሳልፉትን ከባድ ህይወት እዚህ ያለ ሰው ብዙ ጊዜ understand አያደርግም፣ አይረዳም።
ለምሳሌ አይምሯቸውን ስተው መንገድ ላይ የቆሙ ልጆችን እዚህ ምናምን ነገር ለማዳን እዛው እርስ በርስ ጥረት የሚያደርጉ ልጆች አሉ። ምንም ቢሆን ሀገር አላቸው፣ በቃ ሀገር አላቸው። ወደ ሀገራቸው እንደምንም ብለው ቢመጡ መንግስትም የተቻለውን ነገር አድርጎ ማለት ነው።
ከአምስት በላይ ሂዝቦላ ቦታዎች ላይ እስራኤል ጥቃት አድርሳ ነበረ።
እና ያም ቤተሰብ እነሱ በሚልኩት ገንዘብ ቀጥ አድርገው የሚያኖሩት በጣም ብዙ ህዝብ አለ። የትኛውም የኑሮ ደረጃ ላይ ያለ ህዝብ ከኢትዮጵያ ውጭ መሄድና መኖር ነው የሚፈልገው። ኢትዮጵያ ውስጥ መኖር አይፈልግም።
አሁን ደግሞ የወጣ አንድ መረጃ ነበረ። በሊባኖስ ላይ በተከሰተው ጦርነት ምክንያት ወደ ሀገር ቤት መመለስ ለሚፈልጉ ዜጎቻችን
እና በጣም በርካታ ሰዎች፣ እስከ 200,000 ሰዎች የሚሆኑ እየወጡ ነው ወደ ተለያየ ሀገር እየሄዱ።
አስቱ፣ እንዴት ነሽ?
አለሁ ሮቢ፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለሁልህ።
እግዚአብሔር ይመስገን። ዛሬ እንግዲህ በአንድ ጥሩ ያልሆነ ዜና ነው ይዘን የመጣነው። በተለይ ደግሞ በሊባኖስ ቤይሩት ያሉ ኢትዮጵያውያን ወገኖቻችን የሚመለከት ጉዳይ ነው ይዘን የመጣነው። ከዛ በፊት ሁልጊዜ እንደምናደርገው ተመልካቾችን subscribe እንዲያደርጉ፣ engage እንዲያደርጉ እናስታውስና
አዎ፣ እምልህ ሀሌታ ቻናል የተለያየ ጊዜ በተለያየ ሀገሪቷ ውስጥ ያለ የማህበረሰብ ክፍል ጠቅላላ ችግር በሚደርስበት ሰዓትም በሀዘንም በደስታም ያው ሚዲያ ነው አይደለ ከሰው የሚያገናኝ። ስለዚህ subscribe ማድረግ፣ like ማድረግ፣ comment፣ ቀና የሆኑ comment ኦችን መጻፍ የበለጠ encourage ያደርጋል። ስለዚህ ያንን እንዲያደርጉ እና ያው ምንም ነገር የምንለዋወጥበት ሚዲያ እስከሆነ ድረስ ያንን በማድረግ አብረው እንዲቆሙ እንጠይቃለን።
እውነት ነው።
እና ያው የምንሰማው የምናየው ነገር ትንሽ በጣም የሚጫን የሚደብር፣ ውይ በጌታ ስም መቼ እንደሚያልቅ።
እንግዲህ ከሰሞኑ በሊባኖስ ውስጥ የተከሰተውን ጥቃቶች እየተመለከትን ነበር የምንገኘው። በዛም ደግሞ በጣም በርካታ ኢትዮጵያውያን በዛ ሀገር ላይ በስራ ላይ እንደሚገኙ እናውቃለን እና በተለያየ መንገድ የድረሱልኝ ጥሪዎችን እያሰሙ ይገኛሉ። ሀገሪቷ በጣም ከባድ ውጥረት ውስጥ ነው የምትገኘው። በጣም ብዙ ቦታዎች እየፈራረሱ ጥቃቶች እየደረሱባት ይገኛሉ እና እሱን ነው ዛሬ በምንቆይበት ቆይታችን ላይ የምናነሳው። ስለዚህ አንቺ ጋር ያሉ መረጃዎች ምንድን ናቸው?
ያው እንደተለመደው እንዲህ መረጃ በመስጠት ደረጃም ባይሆን ያለንን ሀዘን ስሜት ለመግለጽ፣ ከእህቶቻችን ጎን ከወንድሞቻችን ጎን መቆማችንን ለማሳየት እና ቀጥሎ ምንድን ነው መፍትሄው የሚለው ነገር ላይ ለማድረግ ነው። ምክንያቱም በጣም ከባድ የሆነ የሮኬት እና የድሮን እንዲሁም የተለያዩ ጦር መሳሪያዎች ጥቃት ነው እየደረሰባቸው ያለው እና ቪዲዮቹን በቃ አይተህ በሰላም ማደር በሰላም መዋል አትችልም። በጣም ከባድ ነገር ነው። በሊባኖስ የሚገኙ እህቶቻችን ከኢትዮጵያ እንግዲህ ያው ከዚች መከረኛ ሀገር እንጀራ ፍለጋ ብለው የሚሄዱት በጣም ከ30 ዓመት በላይ በፊት ጀምሮ ብዙ የኢትዮጵያ ልጆች ወደዛ ይሄዳሉ። በፊት በጣም ሰቆቃ ነበር የምንሰማው። ጥሩ ሰርተው የሚመጡም እንዳሉ ሁሉ እንዲሁ ደግሞ ከፎቅ ተወርውረው የሚሞቱ፣ የተለያየ አደጋ የሚደርስባቸው፣ መንገድ ላይ የሚቀሩ እንደዚህ አይነት ነገሮችን እንሰማ ነበር። ይሄኛው ግን ገብቶሃል አይደለ? በጣም የሚያሳዝንና በጣም ከባድ የሆነ ነው። ከ30,000 በላይ ኢትዮጵያውያን እንዳሉ ነው የሚነገረው። እና እንግዲህ ከጦርነት የት ታመልጣለህ? አንዳንድ ቪዲዮዎቹን በምታይበት ሰዓት በተለይ በቃ ያሳዝናል። የሀገር ልጅ እንደዚህ ገባ ከእናት ከወገን ከቤተሰብ ተለይቶ ልጆቻቸውን ጥለው ላይ የሚሄዱ አሉ። የተሻለ ኑሮ የተሻለ እንጀራ እናገኛለን ብለው እንደዚህ አይነት ነገር ሲደርስባቸው እጅግ በጣም የሚያሳዝን ነገር ነው። ከባድ ሰቆቃ ነው።
እና በቀን ውስጥ የሚወጡ መረጃዎች እንደውም በሺዎች የሚቆጠሩ አስከሬኖች እንደሚኖሩ፣ እዛ መሀል እንግዲህ ያው ሁሉም ነው እየሞተ ያለው፣ ክርስቲያኑም፣ ሙስሊሙም፣ ሁሉም ወገናችን እያለቀ ያለው፣ ስራ ፈላጊ፣ እንጀራ ፈላጊ እና ሌሎችም እዛም even የሊባኖስ ዜጎችም ማንም በእንዲህ አይነት ነገር የሚሞቱ በጣም ነው የሚያሳዝኑት። አጠቃላይ የሰው ልጅ እግዚአብሔር በሰጠው እድሜ ኖሮ ኖሮ ቢሞት ነው የሚሻለው። እንደዚህ አይነት ሰው ሰራሽ ችግሮች በየጊዜው እየተከሰቱ የሰውን ልጅ ተስፋ ሲያሳጡ፣ የሰውን ልጅ ሕይወት ሲነጥቁ እንደማየት የሚያሳዝን ነገር የለም እና የማታግዘው አይነት ሀዘን አለ አይደለ? እና እንደዛ አይነት ነገር ነው። እና በጣም የሚገርም ነገር በጣም የተለያዩ ሚዲያዎችን እያየሁኝ ነበረ። ጓደኞቻችን የሰሩትን ቪዲዮዎችም አይቻለሁኝ። እና በጣም በርካታ ሰዎች፣ እስከ 200,000 ሰዎች የሚሆኑ እየወጡ ነው ወደ ተለያየ ሀገር እየሄዱ። እና በተቻላችሁ መጠን በቃ መውጣት የምትችሉበት ማለት ሰላማዊ የሆኑ ቦታዎች አሉ፣ ያልተነኩ ቦታዎች። ወደ ገጠር አካባቢ ያለው ነው በጣም ከባድ ጥቃት እየደረሰበት ያለው። So እኛ ጋር እስኪደርስ ብሎ መዘናጋት አስፈላጊ እንዳልሆነ፣ ምክንያቱም የሚወጡ መረጃዎች ካየህ የሚቀጥል ነው እንጂ የሚመስለው እየቀዘቀዘ የሚሄድ አይመስልም። እና በተቻላቸው መጠን ከዛ የሚወጡበት ሁኔታ ቢካሄድ በጣም የተሻለ ነገር ነው። ምንም ነገር የሚኖርህ ስትኖር ነው፣ በህይወት ስትኖር ነው። እየተናገሩ ያሉት ልጆቹ እንዴት ነው፣ ከ300 ብር ወደ 3 እጥፍ ነው ያሳደጉባቸው የመመለሻ ዋጋውን። እንግዲህ አየህ አይደለ? በዚህ መሀል ራሱ ሞት ነጋዴዎች አሉ። በቃ እንደዚህ ሰው በተቸገረበት ሰዓት ችግር እንጀራ የሚሆንላቸው እንደዚህ አይነት ሞት እየሸጡ ሰውን ችግር ውስጥ ሲገባ ጠብቀው እንደዚህ አይነት ነገር የሚያደርጉ አሉ። እና የትራንስፖርት ዋጋ እየጨመረ እንደመጣ ነው እንትን የሚሉት። አሰሪዎቻቸውም እንደዚህ freely እየለቀቋቸው አይደለም ያሉት፣ በቂ መረጃም አይነግሯቸውም። እና በጣም ከባድ ሰቆቃ ውስጥ ነው ያሉት ወገኖቻችን። በእውነት ለመናገር በጣም የሚያሳዝን ነገር ውስጥ ነው ያሉት። ያለውን ነገር ሁሉ ተጠቅመው ከዛ ሀገር ቢወጡ በጣም መልካም ነው ነው የምለው። እና አንዴ የሆነች ልጅ እንደውም የተናገረችው ነበረ። ድምጿ ውስጥ በቃ ብንሰማው ብናየው ራሱ share እናደርገዋለን። እና ሌላው ሕዝብ እዚህ ያለው ምንም ማድረግ ባይችልም ያው መቼስ ምድር ላይ እስከኖርን ድረስ ለእግዚአብሔር ሁላችንም ጸሎታችንን ብናሰማ የተሻለ ነገር ሊመጣ ይችላል። ወገኖቻችን በሰላም የሚወጡበት ሁኔታ ሊኖር ይችላል ብዬ ነው የማስበው። እና በጣም በስማም በጣም ነው የሚዘገንነው እዛ ውስጥ ሆኖ በተለይ የሚቀርጹት። አሁን ገብቶሃል አይደል? ድሮ ዜና የሆነ ቲቪ ምናምን ሲቀርጽ ነው። አሁን ግን ሁሉም ሰው መቅረጽ ይችላል። እና መልካም ነገር እየቀረጹ ሲያሳዩን እንትን ያልነውን ያህል እንደዚህ አይነት ደግሞ የሚያሳዝን moment ኣቸውን እዛ ውስጥ ሆነው ከሞትኩ ለቤተሰብ ያድርሱልኝ የሚል አይነት መልእክት ሲያሳዩ ስታይ በጣም በጣም ልብ የሚሰብር ነገር ነው።
የት ነው ያለሁት? የት ነው ያለሁት? እባካችሁ የት ነው ያለሁት አላውቅም። እባካችሁ የሆነ ነገር ከሆንኩ ለቤተሰቦች አሳውቁ። ቪዲዮ ካልለቀኩ፣ ቪዲዮ ካልለቀኩ። ብዙ አበሾች ሞተዋል፣ ሞተዋል። አልቀዋል። ከመሞቴ በፊት ቪዲዮ ልቀቅላችሁ። ወይኔ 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 ወይኔ፣ እዛ ሀገር ቀረሁ እናቴ።
ከባድ ነው በጣም፣ ማለት ከባድ ነው። እዛ ውስጥ ሆነው ለሚሰሩ ልጆች ስታይ ከሀገራቸው የወጡት እንጀራ ፍለጋ ነው የወጡት እነዚህ ልጆች፣ ያልፍልኛል ብለው፣ ከነገ ዛሬ የተሻለ ነገር ይመጣል ብለው ስንት አይነት ነገር ችለው ነው እየኖሩ የነበረው። ከዛ ደግሞ እንደዚህ የማይቻል ነገር ሲመጣ ስታይ በጣም ነው የሚያሳዝነው። እና ማለት እኔ እንጃ ምን ማለት እንደምችል አላውቅም። በተቻለ መውጣት የሚችሉ ከሆነ መውጣት የሚችሉበት means ፈጥረው መውጣት ቢችሉ አሪፍ ነው። በጣም የሚያሳዝን።
አዎ፣ እንግዲህ በተደጋጋሚ እንደዚህ አይነት ጥቃቶች ሲደርሱ ተመልክተናል። ሰሞኑን ትናንትና ሌሊት ራሱ በጣም ከባድ ጥቃት እንደነበረ ለመመልከት ችለናል ማለት ነው። ከ15 በላይ ሂዝቦላ ቦታዎች ላይ እስራኤል ጥቃት አድርሳ ነበረ። 15 ንጹሐን ሰዎች ሞተዋል ትናንትና ሌሊት ብቻ። እዛ ያለው ነገር በጣም እየተባባሰ ከባድ እየሆነ ነው የመጣውና በጣም በርካታ ኢትዮጵያውያን አሉ። ከ30 ሺህ በላይ ኢትዮጵያውያን ወንድሞችና እህቶቻችን፣ በተለይ ደግሞ እህቶች አሉ በዛ ሀገር እና መውጣት የሚችሉበትን እድል ቢመቻችላቸው እና ቢወጡ መልካም ነው ብዬ አስባለሁኝ። አሁን ደግሞ የወጣ አንድ መረጃ ነበረ። በሊባኖስ ላይ በተከሰተው ጦርነት ምክንያት ወደ ሀገር ቤት መመለስ ለሚፈልጉ ዜጎቻችን ከሊባኖስ ኢሚግሬሽን ጋር በመሆን ከዛ ሀገር መውጣት የሚችሉበትን መንገድ ለማመቻቸት ምዝገባ ተጀምሯል። ስለዚህ እዛ ያሉ ኢትዮጵያውያን ምዝገባቸውን በእነዚህ ቁጥሮች ላይ ማካሄድ ይችላሉ። ይኸው እነዚህ screen ኑ ላይ ያሉት ቁጥሮች የምዝገባ ቁጥሮች ናቸው ማለት ነው። ስለዚህ በእነዚህ ቁጥሮች እየደወሉ እዛ በሊባኖስ የሚገኙ ኢትዮጵያውያን ወንድሞችና እህቶች እንዲመዘገቡ፣ የሚያስፈልጉት ነገሮች ሙሉ ስም፣ ፓስፖርት ላይ እንደተጻፈው የፓስፖርት ቁጥር፣ በሊባኖስ ቆይታቸው፣ ከዛ የስልክ ቁጥር፣ የሊባኖስ የስልክ ቁጥር ነው ማለት ነው። ስለዚህ በእነዚህ መረጃዎች መመዝገብ ይችላሉ። በእነዚህ ላይ ባሉት ስልኮችም እየደወሉ መመዝገብ እንደሚችሉ እዛ ያለው ቆንስላ ጽሕፈት ቤት፣ በቤሩት ሊባኖስ ያለው ቆንስላ ጽሕፈት ቤት አሁን ያወጣው መረጃ ነው። ከጥቂት ሰዓታት በፊት ያወጣው መረጃ ነው ማለት ነው። ስለዚህ እዛ ያሉ ኢትዮጵያውያን እንግዲህ በጣም ብዙ ቪዲዮዎችን እየተመለከትን ነው፣ ድረሱልን የሚሉ ቪዲዮዎችን በለቅሶ እየተመለከትን ነው እና እነዚህ ቁጥሮች በመጠቀም ወደ ሀገር ቤት መመለስ የሚችሉበትን መንገድ ቢፈጥሩ።
ማለት ድምጿን ስሰማው እንደዚህ እንትኑን መጀመሪያ የተሰማኝ ስሜት ነበር። ብቻዬን ሆኜ አልቅሻለሁኝ እና ሌሎቹም ልጆች እንደዚህ የሚልኩትን ነገር እያየሁኝ፣ ከዚህም በፊት በጣም ብዙ ጊዜ የእነሱን ቪዲዮዎች ስመለከት ለምሳሌ አይምሯቸው ስተው መንገድ ላይ የቆሙ ልጆችን እዚህ ምናምን ነገር ለማዳን እዛው እርስ በርስ ጥረት የሚያደርጉ ልጆች አሉ። ከቤት የወጡ ልጆች አሉ። አሁን ለምሳሌ ከቤት ወጥተው እንደዚህ ደግሞ አሰሪዎቻቸው ምንም ሳይሰጧቸው ይሄን አጋጣሚ ተጠቅሞ ያባረሯቸው ልጆች አሉ እና ያሳዝናል። የሀገር ልጅ በየቦታው እንደዚህ ተጥሎ ተጥሎ የማይረባ የማይጠቅም ሆኖ ስታይ በጣም ማድረግ የምችለው ነገር ሳይኖር ሲቀር በጣም ነው የምታዝነው። እና አሁንም በመንግስት ደረጃ እንደዚህ ከፍተኛ ነገር እርዳታ ለማድረግ ይሄኛውን ስልክ ቁጥር የለቀቁትን ነገር እየተጠቀሙ ለመውጣት ቢሞክሩ፣ እርስ በርስም መረዳዳት ቢችሉ፣ እንደምንም ወደ ጎረቤት ሀገሮች የሚገቡባቸው ሁኔታዎች ካሉ ያን ነገር ቢጠቀሙና ቢወጡ ቢያመልጡ አሪፍ ነው። በቃ እምልህ ስትኖር ያልፋል። በቃ ካለፈ በኋላ ደግሞ ምን እንደሚመጣ አይታወቅም። ግን እዛው መቆየቱ የበለጠ risk ነው። እዛ መቆየቱ የበለጠ risk ነው ብዬ ነው የማስበው። እና እኔ ምን ላወራ ያሰብኩት ሁላ ጠፋብኝ። እውነት እውነት ለመናገር በጣም ከባድ ስሜት ነው። እና አሁን እስራኤል በምታደርገው ጦርነት የሂዝቡላ ዋናው መሪ እና ሌሎችም ተገድለዋል። እንግዲህ ያው እስራኤል ላይ መጀመሪያ የተደረገ ጥቃት ነበር አይደለ? ትዝ ይልሃል። ያንን ተከትሎ ወዲያው አይደለም reaction እየወሰደች ያለችው፣ ቀስ ቀስ እያለ ነው እንደዚህ አይነት reaction ኖች እየመጡ ያሉት እና የት እንደሚደርስ ደግሞ አናውቅም። ነገ በጣም ሰፊ የሆነ ጥቃትም ሊፈጸም ይችላል። እየተባባሰ የመጣበት ሁኔታ ነው ያለው እና የሚሻል ነገር አይደለም ያለው። So ምንም ቢሆን ሀገር አላቸው፣ በቃ ሀገር አላቸው። ወደ ሀገራቸው እንደምንም ብለው ቢመጡ መንግስትም የተቻለውን ነገር አድርጎ ማለት ነው። በቃ በችግር በሀዘን የሚደርሱ ናቸው እነዚህ ልጆች። የተለያየ ሀገር ላይ አሁን የሆነ ሰው ችግር ደረሰበት ሲባል ገንዘብ አዋጥተው የሚልኩ ናቸው። ምንም አይነት ሀገራዊ የሆነ ጥሪ ሲመጣ ለሀገር የሚልኩ ልጆች ናቸው። እንደገና ደግሞ አሁን የኢትዮጵያ ኑሮ አይተኸው ከሆነ ከዚህ እዚህ ተሻለ የምትለው አይደለም። በጣም በርካታ ምስኪን ቤተሰብ አለ በየገጠሩ ማለት ነው። እና ያም ቤተሰብ እነሱ በሚልኩት ገንዘብ ቀጥ አድርገው የሚያኖሩት በጣም ብዙ ሕዝብ አለ። ለራሳቸው የሚኖሩ ልጆች አይደሉም።
እና ሁላችንም በያለንበት ብንጸልይላቸው ጥሩ ነው። እግዚአብሔር ከዚህ አይነት ችግር እንዲያወጣቸው እና በተቻላቸው መጠን ጠንከር ማለት ቢችሉ። እኔ ግን ለእንደዚህ አይነት ነገር መሆን አይደለሁም። ታውቃለህ አይደል? ባላወራ ቢቀርሻል ነበር። ምን ልል ነው አሁን የገባሁት? ላጽናናቸው ነው ወይስ ላብስባቸው? Anyway እነዚህን ስልኮች ተጠቅማችሁ በተቻላችሁ መጠን እርዳታ የምታገኙበትን ነገር ብታደርጉ መልካም ነው። እና ሌላም ሀገር ያላችሁ ኢትዮጵያውያን፣ እንደዚህ ስቃይ ውስጥ ያላችሁ፣ ከነገ ዛሬ ያልፍልኛል ብላችሁ ወጥታችሁ መከራ የምታዩ ሰዎች፣ ምንም የሚለወጥ ነገር ውስጥ ከሌላችሁ፣ ምን ይዤ እገባለሁ ብላችሁ ለሰው ስትሉ አንዴ ምድር ላይ የምትኖሩትን ህይወት ከምትከፍሉ ሁሉን ጥላችሁ መታችሁ እዚህ መኖር ይቻላል። ምንም ነገር በቃ ከታች መጀመር ይቻላል። እዛ ሀገር በምንወርድበት ደረጃ ልክ ሳይሆን እንደውም ትንሽ የተሻለ ወላጅ መሀል፣ ቤተሰብ መካከል። ኢትዮጵያ በጣም ብዙ ችግር ያለባት ሀገር ብትኖርም አየሯ ራሱ ምግብ ነው። እንደገና ሰው ከሰው ጋር አይጨካከንም። ቢያንስ የሆነ ብቻ አገር የተሻለ ነገር አላት ብዬ አስባለሁኝ። እና የትም ቦታ ላይ ያላችሁ ሰዎች፣ እንደዚህ ስቃይ የምታዩ ሰዎች ወደ ሀገራችሁ ብትመጡ ይሻላል ብዬ ነው መናገር የምችለው።
አዎ፣ እንግዲህ በአረብ ሀገር የሚኖሩ እህቶቻችን እኔ በጣም ይገርሙኛል። ያላቸው ጽናት፣ ያላቸው የቤተሰብ ፍቅር እና አሁን እዛ ትቶ ለመምጣት ያለውን የቤተሰብ burden understand አደርጋለሁ። ያለውን በፋይናንስ በኩል ያለውን ብዙ ቤተሰብ ያኖራሉ፣ ያስተዳድራሉ፣ ልጆች ያስተምራሉ፣ ወንድም እህቶቻቸውን ያስተምራሉ። አረብ ሀገር የሚሰሩ እህቶቻችን እና ቤተሰብ የሚጠብቅባቸው ነገር አለ። እዚህ ያለ ሀገር ውስጥ ያለ ሰው የሚጠብቅባቸው ነገር አለ። እነሱ እዛ የሚያሳልፉትን ከባድ ህይወት እዚህ ያለ ሰው ብዙ ጊዜ understand አያደርግም፣ አይረዳም።
በጣም።
ስለዚህ እሱ ጫና እንዲሁ ዝም ብሎ ተነስቶ ለመምጣት ቀላል እንዳይሆን ያደርገዋል። አንደኛ ቤተሰባቸውን ከተሸከሙበት ሸክም አንጻር ማለት ነው እና ከዛ ደግሞ ያለው ማህበረሰባዊም እይታ የሆነ ነገር ይዘው እንዲመጡ expect ይደረጋል፣ ይታሰብባቸዋል እነዛና so በእንደዚህ አይነት መከራ ውስጥ ያሉ ሰዎች ግን ያው መኖር ስለሚቀድም፣ ለቤተሰቦቻቸው ለሀገራቸው ስለሚያስፈልጉ በቻሉት አጋጣሚ ሁሉ ወጥተው ወደ ቻሉበት ቦታ እንዲሄዱ፣ ወደ ሀገራቸውን ቢመለሱ መልካም ነው። ካልሆነም ግን ህይወት ማትረፍ ስለሆነ አሁን ነገሩም ደግሞ ስናየው እየተባባሰ ስለሆነ ያለው በሰው ሀገር አንድ ነገር እንዳይሆኑብን
ከመቅረት።
በተቻለ መጠን ይኸው በእነዚህ ስልኮችም እየደወሉ እንዲመዘገቡ፣ የሚቻለውን ሁሉ እንዲያደርጉ ጥሪ ማስተላለፍ እንፈልጋለን። እዛ ያለውም ቆንስላ ደግሞ እዚህ ያለውም ውጭ ጉዳይ ሚኒስቴር በደንብ ትኩረት ተሰጥቶ እንዲሰራበት ለማሳሰብ እንወዳለን ማለት ነው።
እዚህ አሁንም ይህን ሁሉ ነገር እያዩ ደግሞ ውጪ ይሻላል የሚል አይምሯችን ላይ የተተከለ፣ በቃ ኢትዮጵያውያን ስታድግ ምን ትሆናለህ ሲባል ውጪ እሄዳለሁ። Destiny ያችን ውጪ መሄድ ሁላችንም ውስጥ የትኛውም የኑሮ ደረጃ ላይ ያለ ሕዝብ ከኢትዮጵያ ውጭ መሄድና መኖር ነው የሚፈልገው። ኢትዮጵያ ውስጥ መኖር አይፈልግም። በጣም ጥቂት ሰው ነው ከነ ችግሯ እዚህ መኖር እፈልጋለሁ የሚል። እና ይህን ስሜታችንን አደብ ብናስገዛው በጣም መልካም ነው። አሁን ይህን እያወራን እያለ በባህር ለመሄድ ቅርሱን ሸጦ ምናምን የሚሄድ አለ። ገንዘብ እጁ ላይ ኖሮ፣ ይሄ ግርዶሽ ነው። እውነቴን ነው የምነግርህ። እና እንደዚህ አይነት የወጡትን ለማዳን የሚደረጉ ነገሮች እየቀጠሉ እያለ ለመውጣት ደግሞ የተዘጋጁ እግሮችን መያዝ ቢቻል በጣም ደስ ይለኛል። አንዴ ነው እዚህ ምድር ላይ የምትኖረው፣ አንዴ። እና ምንም ነገር ብትለኝ እውነቴን ነው የምነግርህ፣ ሊስትሮ ሰርቶ፣ እንደዚህ መኪና አጥቦ፣ ከዛ ደግሞ የሆነ ታች ቡና ሸጠው፣ ብዙ ነገሮች ብቻ አሉ አይደለ፣ ጉሊት ንግድ ሸጠው ምናምን ብቻ የሆነ ነገር ውስጥ ገብተው ራሱ አይናችን እያየ እየተለወጠ እያለፈላቸው ደህና ኑሮ ደረጃ የደረሱ ሰዎች አሉ። ሁል ጊዜ ዓለም ላይ ችግር አለ። በየትኛውም ክፍለ ዘመን ላይ የሆነ ችግር አለ፣ ደግሞ እንደገና የሆነ መፍትሄ አለ። የታገለ ሰው ግን ከቀየው ሳይወጣ፣ ከሀገሩ ሳይወጣ፣ ካለበት አካባቢ ሳይወጣ የታገለ ሰው የሆነ ደረጃ ይደርሳል።
Course ከአቅም በላይ የሆኑ ችግሮች ሲኖሩ ነው ሰው እንደዚህ የሚሆነው። ግን ደግሞ ሁሉም ሰው ከአቅም በላይ ችግር ስላለበት አይደለም የሚወጣው። እና እንደዛ አይነት ነገሮች የሚሄዱ እግሮችን ማስቆም ብንችል በጣም አሪፍ ነው። በቃ ሰው መወሰን ቢችል፣ ሀገራችንም ለኑሮ የምትመች እንድትሆን ለማድረግ ደግሞ ቦታው ላይ ያሉ ሰዎች፣ የትኛውም የስራ እርከን ላይ ያሉ ሰዎች፣ ለህዝብ የሚደርሰው ህዝብ ነው። በቃ ለሰው የሚደርሰው ሰው ነው እና ለሰው ኖሮ መሞት ይሻላል። ይሄኛው ዓለም አልፎ ወደሚቀጥለው ዓለም ለመሻገር ራሱ እዚህ ምድር ላይ የሰራነው ነገር፣ እዚህ ምድር ላይ የምናደርገው ነገር፣ የሄድንበት ነገር destiny ያችንን ይወስናል። ስለዚህ እባካችሁ በቃ ማድረግ የምንችለውን ነገር አድርገን እነዚህ ልጆች ከችግር እናውጣ። በቦታው ላይ ያላችሁ ልጆች ደግሞ እግዚአብሔር አምላክ መጽናናት ይስጣችሁ፣ ዘዴ ይስጣችሁ፣ አቅም ይሁናችሁ፣ ይሸፍናችሁ፣ ይጋርዳችሁ እና ይሄንን ነው የምለው። ቤተሰቦች እንደዚህ አይነት እንትን ያላቸው ደግሞ ደውለው ሀዘናቸው ስሜታቸውን share ቢያደርጉን ጥሩ ነው። እዚህ ላይ በምታዩት የሀሌታ ስልክ ደውላችሁ ስሜታችሁን ብታጋሩን ደግሞ በሚቀጥለው ደግሞ ሌላ ነገር እንሰራለን። አይሻልም?
አዎ እውነት ነው። እንግዲህ እግዚአብሔር አምላክ እንዲደርስላቸው ምኞታችን ነው። ከዛ በታች ደግሞ ያሉ ባለድርሻ አካላት በትኩረት እንዲሰሩ፣ እኛም ደግሞ እንደ ሚዲያ ማገዝ ያለብን፣ ሽፋን መስጠት ያሉብን ጉዳዮች ካሉ ደግሞ 24 ሰዓት ክፍት እንደሆንን በእነዚህም ቁጥሮች እየደወሉ ሊያገኙ እንደሚችሉ ለመንገር እንወዳለን። በሚቀጥለው ጊዜ እንግዲህ በሌሎች ሀሳቦች እና በጥሩ ዜና ደግሞ እንመለሳለን ብዬ አስባለሁ። መልካም ጊዜ።
እሺ።